ነው። የፊታችን ሚያዝያ 16 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤን በዓል እናከብራለን። የዛሬ ዓመት እንደምታስታውሱት ለ260 ሰዎች ሰንበቴ ቤቱ አዳራሽ ሰባት በሬ አርደን ስጋና ዘይት ነበር የሰጠናችሁ አይደል? እንግዲህ ይህ ስራ በጣም ከባድ ነው። የዛሬ ዓመትም በጣም ተፈትነንበታል። አንደኛ ትክክለኛውን ሰው ለመርዳት በጣም እየተቸገርን ያለንበት ሁኔታ ነው ያለውና በዚህ ዓመት ደግሞ እሱም በሬ አርደን ስጋ ወራርደን መስጠት ባንችል እንኳን የስጋ መግዣ የሚሆንና ዘይትም ስለተወደደ ዘይት ብንሰጣችሁ ብለን አስበን ነው ለ250 ሰው እንደ አምናው ዘንድሮም የደገምነው። ስለዚህ ተረጋጉ። ያልተመዘገቡት እዛ እየተመዘገቡ ቦታቸው ላይ ይቀመጣሉ። የተመዘገባችሁት እየወሰዳችሁ ትሄዳላችሁ። ስለዚህ የተመዘገባችሁ ናችሁ አይደል? ሁላችሁም እዚህ ጋር ያላችሁ ተመዝግባችሁ የፈረማችሁ፣ እስቲ ተመዝግባችሁ የፈረማችሁ። እሺ። ስለዚህ የወረዳው ስራ አስፈጻሚ እንግዶቻችን ወደዚህ ወደ መድረኩ ኑልን፣ ቦታዎች አዘጋጅተናል። አስተባባሪዎች ምንም በተረጋጋ መንፈስ ቀስ እያላችሁ ምዝገባውን አካሂዱ። ቀጣይ ከኛ ድርጅት ጋር እንዲሰሩ ነው ዛሬ አብረን በጋራ ይሄን መርሃ ግብር እዚህ ያዘጋጀ ነውና ትዕግስት ይኑራችሁ። ያልተመዘገባችሁ አራትም አምስትም እያስነሱ እነሱ ያስፈርሟችኋል። ታገሱ። ካርድ የያዘ ሰው ሳይወስድ አይቀርም። ኃላፊነቱን ይወስዳለሁ። እውነተኛ ሰዎች ብቻ ሆኑ። ችግሩ ምንድነው? አንዳንዱ ካርድ ይዞ ስም ዝርዝሩ የለም። የተሰረቀ ካርድም ከሆነ በዛው እንይዘዋለን። እናንተ ስማችሁ ይኑር፣ መታወቂያችሁን ያዙ። ሌሎቻችሁ ደግሞ እኛ ጋር ድጋፍ የሚደረግላችሁ እኔ ስለማውቃችሁ ችግር የለም እያረጋገጥ ይዛችሁ ትሄዳላችሁ። በድጋሚ እንኳን አደረሳችሁ። ከዚህ በመቀጠል የወረዳ 5 አሁን ወረዳ 10ንም ጨምሯል የሴቶችና ሕፃናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ጸዳለ በመካከላችን ናትና ለእሷ እድል እሰጣታለሁ። አጭር ንግግር ታደርጋለች። እንግዲህ ከዚህ በኋላ አሁን በተለይ በቀጣይ የምንጀምረው መርሃ ግብር አለ። አዲስ መርሃ ግብር እንጀምራለን ብለናል። በጎ ማዕድ የሚባል። ይሄ መርሃ ግብር ምንድን ነው? በዓል ሲመጣ ብቻ አይደለም እናንተን ማገዝ እኛ የምንፈልገው፣ በየወሩ ቋሚ ድጋፍ የምታገኙበትን፣ ከችግራችሁ ወጥታችሁ ሰርታችሁ የምትለወጡበትን፣ ልጆቻችሁም እንደዛ እንዲቀየሩ እንፈልጋለን። ለዛ ደግሞ የተለያዩ በሀገር ውስጥ በውጭ የሚገኙ ኢትዮጵያውያንን ስፖንሰር ያስደረግን ድጋፍ እንድታገኙ የምናደርግበትን አሰራር በቅርቡ ከዚህ ወረዳ ጋር እንጀምራለን። እነ ጸዳለም ያግዙናል። ስለዚህ ቀጥታ ከወረዳው ጋር ነው የምናገናኛችሁ። የምናጣራው ማስረጃ የምታመጡት ከወረዳው ነው። ይህ ሁሉ ስራ የሚሰራው ከእነሱ ጋር በመተባበር ስለሆነ ዛሬ በመካከላችን ተገኝተዋል። የእንኳን አደረሳችሁ መልእክትም ከዚህ ጋር በተያያዘ የሚያስተላልፉት መልእክት ይኖራል። ጸዳለን ጋብዛለሁ። በትዕግስት አዳምጡ።
እንዴት ዋላችሁ? እንኳን አደረሳችሁ። እሺ፣ ብዙ መልእክቶች አይኖረኝም። ቅድም እንዳስቀመጠው በርካታ ነገሮችን በቀጣይ አብረን የምንሰራ ነው የሚሆነው። በቅድሚያ ለዚህ ድርጅት በአስተዳደሩ ስም ሞቅ ያለ ምስጋና እንዲሰጡልኝ ይፈልጋሉ። ያው እንደምታውቁት ከዚህ በፊትም በርካታ ስራዎችን ሲሰራ የነበረ ድርጅት ነው። አሁንም እየሰራ ነው የሚገኘው። ስለዚህ ይህንን ደግሞ ተጠናክሮ እንዲቀጥል እኛም የበኩላችንን ድርሻ ማገዝ መቻል አለብን። በተቻለ መጠን መረዳዳት፣ መተጋገዝ ያስፈልጋል እና ይህንን ባህል እንድናደርግ ከእናንተ እጠይቃለሁኝ። እንኳን ለዳግማዊ ትንሣኤ አበቃችሁ ለማለት ፈልጋለሁ። በቅድሚያ ለትንሣኤ በዓል ማለት ነው፣ ይቅርታ። ስለዚህ ድርጅቱንም በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ለማለት ነው። ብዙ ንግግሮችም አያስፈልጉም፣ ትዕግስት ያስፈልጋል። እናመሰግናለን። ቀጣይም ስለሚደረግልን ነገር እግዚአብሔር ይስጥልን ለማለት ነው። እንኳን ለብርሃነ ትንሣኤው አደረሳችሁ ለማለት እፈልጋለሁ።
እሺ፣ የወረዳው የሴቶችና ሕፃናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊን ጸዳለን እናመሰግናለን። በደንብ አመስግኗታ ሞቅ አድርጋችሁ። እሺ፣ ከዚህ በመቀጠል ደግሞ በዚሁ በወረዳው የበጎ ስራ የሚያስተባብር ደግሞ ጽሕፈት ቤት አለ። አቶ ደስታ እዚህ በመካከላችን ይገኛልና ለእሱም እድል እሰጣለሁኝ። እንኳን አደረሳችሁ ይላችኋል።
እሺ፣ እኔ አላበዛም። እንኳን አደረሳችሁ፣ እንኳን ተጠበቃችሁ። ከዓመት ዓመት ያደርሰናል የሚባል አዎ፣ ዛሬ የብርሃን ልጆች ትልቅ ስራ እየሰሩ ነው። የበጎነት አርአያ በመሆኑ ይህ ስራ ተጠናክሮ በበዓል ጊዜ ብቻ ተጠብቆ የሚሰራ ስራ ሳይሆን በየትኛውም ጊዜ መስራት አለብን ብለው ቃል እየገቡ ነው በእናንተ ፊት ያሉት። እኛም እነሱን ይዘን ከእናንተ ጋር በመሆን እናንተን ለመደገፍ፣ እነሱን ደግፈን በእነሱ በኩል እናንተን ልናግዛችሁ የሚገባን ነገር ሁሉ በአስተዳደሩ ስም እናንተን እናግዛለን ማለት ነው። ከዚህ በተጨማሪ ግን በጎ መሆን በጎ ልብ ይጠይቃል ማለት ነው። ይህን ሁሉ ሰው መድረስ ሁላችንም ቤተሰቦቻችን ናችሁ እናንተ። በጎ ጽሕፈት ቤት በጎ ፈቃደኞችን ያበረታታል። በጎ አድራጊ ተቋማትን ያበረታታል። መንግስታዊ ተቋማትን ያበረታታል። መንግስታዊ ያልሆኑ ተቋማትንም ያበረታታል። እነዚህን ሁሉ አበረታተን ስናበቃ በእግራቸው ሲቆሙ የመንግስትን ሸክም ይሸከማሉ። መንግስት ብቻውን የሚያመጣው ነገር የለም። እነዚህን ሁሉ በማብቃት የራሳቸውን ድርሻ እንዲወጡ በማድረግ ስራ ይሰራል። ይህን ስራ ደግሞ በመስራት የኛ ጽሕፈት ቤት ከጎናችሁ ይሆናል። ከዚህ በኋላም ከዚህ ለወደፊትም የብርሃን ልጆችን እግዚአብሔር ያብዛልን እላለሁ። በጎ ልብ ያላቸውን እስቲ አጨብጭቡላቸው። ስለዚህ ከዚህ በኋላ እነሱ በሚያደርጉት ፕሮግራም መርሃ ግብር መሰረት ዲሲፕሊን በጣም ጠብቃችሁ ታዛዥ ሆናችሁ እነሱ እናንተ እንደሚታዘዙ እናንተም እነሱ እንድታዘዟቸው ጠይቃለሁ። በጣም አመሰግናችኋለሁ።
እሺ፣ አቶ ደስታን እጅግ አድርገን እናመሰግናለን። ከዚህ በመቀጠል መጀመሪያ ላይ ምስጋና የምናቀርብላቸው ሰዎች አሉ። የእኛ ስራ ማስተባበር ነው። ከዚህ በፊት ነግሬያችኋለሁ። በተለያዩ በሀገር ውስጥም በውጭ የሚገኙ ኢትዮጵያውያን ናቸው እናንተን የሚያግዟችሁ። እኛ እነሱን ለምነን አስተባብረን ችግረኛ ሰዎች አሉ አግዙ ብለን ጠይቀን ነው እና ከዛ ውስጥ የዛሬ ዓመትም በነበረን የትንሣኤ መርሃ ግብር ላይ የነበራችሁ ታስታውሳላችሁ። በአሜሪካን ሀገር ዳላስ ከተማ ላይ አብረውኝ የተማሩ ቆሞስ አባ ሚካኤል ፍቅሬ የሚባሉ አገልጋይ ያሉ መነኩሴ ናቸው። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ስንማር የክፍላችን ብቸኛ መነኩሴ ናቸው እና ውሎዬም ቆይታዬም ከእሳቸው ጋር ነው። ዓላማዬን ያውቃሉ፣ ምን እንደምሰራ ያውቃሉ። ይህንን ተረድተው የዛሬ ዓመት 250 ሺህ ብር ነበር ድጋፍ ያደረጉልን። ሰባት በሬ አርደን ስጋ የሰጠነው በዛ ምክንያት ነው። ዘንድሮ ደግሞ 268 ሺህ ብር ልከውልን ነው ይህ መርሃ ግብር በገንዘብ ነው ዘንድሮ የምንደግፈው ስንላቸው ትልቁን አስተዋጽኦ ያደረጉት እሳቸው ናቸውና በዛ አጋጣሚ ነግራችሁ ንስሐ ልጆቻቸው፣ መነኩሴ ገንዘብ የለውም ታውቃላችሁ አይደለ? መነኮሳት ማስተማር፣ ንስሐ ልጆቻቸውን ለጽድቅ ማነሳሳት ነው እና የእነሱ ድርሻ በአሜሪካ የሚገኙ ንስሐ ልጆቻቸውን አስተባብረው ይህን ድጋፍ አድርገውልን ነው ዘንድሮ መርሃ ግብሩን እንድናዘጋጅ ያደረግነው። ሌሎችም ኢትዮጵያውያኖች ተሳትፈውበታል። በውጭ የሚገኙ የእኛ በጎ ፈቃደኛ አምባሳደሮች እነ ሜላት እና ኤደን ገብረ ሚካኤል የሚባሉ አምባሳደሮቻችን አግዘውናል ይህ መርሃ ግብር እንድናዘጋጅ። እንግዲህ በዛሬው ዕለት ለ250 ሰዎች እያንዳንዳችሁ 800 ብር እና 1 ሊትር ዘይት። 1 ሊትር ዘይት ሰሞኑ ስንት ደርሷል? 200 ብር ነው አይደል? ስለዚህ የ1000 ብር ፓኬጅ ነው። እያንዳንዳችሁ አንዳንድ ሺህ ብር ነው የምታገኙት ማለት ነው ከዘይቱ ጋር ሲደመር። እንግዲህ በዓሉን በሰላም በጤና ቤታችሁ ካለው ከጎረቤታችሁ ጋር እንደ አቅማችሁ እንድታከብሩ በማሰብ ነው። ወደፊት ደግሞ የተሻለ ነገር ለማድረግ ጥረት እናደርጋለን። እናንተም ግን አግዙን፣ ተባበሩ። ምንላችሁን መስማት ይኖርባችኋል። ድርጅታችን እንደምታውቁት ገና 1 ዓመት ከ8 ወሩ ነው ከተቋቋመ። በዚህ በአጭር ጊዜ ውስጥ ግን የቻልነውን ያህል ወገኖቻችን ለመርዳት ጥረት እያደረግን ነው። ይህ ስራ ቀላል አይደለም። ብዙ ፈተናዎች አሉት። ብዙ የሰው ፊት እናያለን። ከብዙዎች ጋር እንጨቃጨቃለን፣ እንሰደባለን። ይሄ ሁሉ ግን አልፈን ለበጎ ስራ ነው እና ዋጋው ሰማያዊም ስለሆነ ይህን አምነንበት ነው እየሰራን ያለ ነው። ይህ ከግምት አስገቡ። አሁን የመጨረሻው ከስጦታ በፊት ምርቃት ነው አይደል? ላገዙት ለሰጡት ሰዎች ትልልቅ ሰዎች አሉ፣ እንደነማሆይ የተመኛሉ እዚህ ትልልቅ አርግማሆይም አሉ እዚህ ጋር ምርቃታቸውን እንሰማለን።
ሀገራችን እንግዲህ በጦርነት ውስጥ ነበረች እንደምታስታውሱት። ያን ጦርነት አልፈን ደግሞ ለብርሃነ ትንሣኤው ደርሰን የዛሬ ዓመት ኮሮና ነበር። በከባድ ሁኔታ ነው በሰንበቴ ቤቱም የትንሣኤ መርሃ ግብር ያከበር ነው። ዘንድሮ ግን ጦርነቱን አልፈን ኮሮና አልፈን እንዲህ በሰላም ተሰባስበናል እና አሁንም ቀጣዩን ዘመን እግዚአብሔር አምላካችን ከዚህ ከምንሰማው ክፉ ሀሳብ ሁሉ አርቆን ደግሞ በጎ ዘመን እንዲመጣ እናንተም ከችግር እንድትወጡ ምርቃት ያስፈልጋል። የእናቶች አባቶች ለእነሱ እድል እሰጣለሁ። በነገራችን ላይ ዛሬም አንዳንድ አካባቢዎች ላይ ችግር አለ። አሁን ወደ አጣዬ ምናምን ወደዚህ ወደ ሸዋሮቢት ትንሽ ግጭቶች አሉ፣ መጠነኛ የሆኑ እንግዲህ ይረጋጋል ብለን ተስፋ እናደርጋለን። ብዙ ወገኖቻችን ተሰደው በችግር ውስጥ ያሉበት ሁኔታ ነው ያለው። ይሄ እንዲያልፍ የሚያስፈልገው ጸሎት ነው። የአባቶች ጸሎት፣ የእናቶች ምርቃት ያስፈልጋል። ሀገራችን በሰላም ተሻግራ ወደ የምትፈልግበት ጉዞ እንድትሄድ የእናንተ ጸሎት ያስፈልጋልና እማሆይ የተመኘ ወደ መድረክ መጥተው ውስጥ የመጀመሪያው ምርቃት ከሳቸው እንስማ። በጣም ምርቃት አዋቂ ናቸው። ቢሮም እየመጡ ነው የሚመርቁኝ።